በኢትዮጵያ አለመግባባቶችን ተከትለው የሚመጡ ግጭቶችን በምክክር ለማስወገድና ሀገር ወደ ቀና የእድገት ጎዳና መሻገር እንድትችል መንግስት ሀገራዊ የምክክር ኮሚሽን በማቋቋም መፍትሄን ለማበጀት በእንቅስቃሴ ላይ ይገኛል። ታዲያ በዚህ ሀገራዊ ምክክር በዜጎች ዘንድ እኩል መግባባትን መፍጠር እንዲቻልና ምክክሩ የተሳካ እንዲሆን ሁሉንም የማህበረሰብ ክፍል ያሳተፈ እንዲሆን ይጠበቃል። ለዚህ ምክክር ስኬታማነት ሀሳብ በማጋራት ኃላፊነታችንን ለመወጣት ተዘጋጅተናል ያሉት ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉት የመሶብ የአረጋውያንና አካል ጉዳተኞች በጎ አድራጎት ድርጅት የስራ ኃላፊዎች በአሳታፊነቱ ላይ ሊሰራ ይገባል ብለዋል።
አንድ ቤት ሲሰራ አጥር አለው አይደለም? ግንብም አለው። ከግንቡም ውጭ እሾህ ይታጠርለታል፣ ብርታት። ስለዚህ ይሄ ህብረተሰብ ከነዚህ ሰዎች ጎን ተገኝቶ አስተያየት በመስጠት ድጋፍ እንዲሆን የኛ ጥያቄ ይሄ ነው። በምክክር ዓላማውም አለን። ለምሳሌ መሶብ ያልነው አርማ ፍትፍት ነው። ማህበራዊ ፍትፍት አለው። ቂጣ ቆሎም ይህንን አስተያየት እንሰጣለን። ከህብረተሰቡ ደግሞ በዛ መሶብ እርዳታ ማስተያየት የሚቀበያ አጀንዳ ነው ማለት።
ከተለያየ የህብረተሰብ ክፍል የተውጣጣ ኮሚቴ ከየክልሉ መምጣት አለበት። ያ ትልቅ ግብዓት ይዞ ሲመጣ ይሄንን ግብዓት የመጣለትን ግብዓት እዚህ ያሉት 11ዶቹ ከሌሎች አጋር ደግሞ ጋር ሆነው ሲዋዩበት የነጠረ መፍትሄ ሀሳብ ሊገኝ ይችላል እና ይሄ መሶብ የአረጋዊና አካል ጉዳተኛ ማህበር እዚህ ላይ ነው ይበልጥ ትኩረት የሰጠ።
ድርጅቱ በተለያዩ ሀገራዊ የልማት ተግባራት ላይ የበኩሉን ተሳትፎ እያደረገ እንደሚገኝም አስተያየት ሰጪዎቹ ተናግረዋል።
ምርጫ ቦርድ ጥሪ ያደረገልን ድርጅታችን በምርጫ ቦርድ ወቅት የምርጫውንም ሂደት ውጤታማ የሚያስገኝ ተወያየን። በዚህ ዙሪያ ላይም ሰርተፊኬት ተሰጥቶናል።
ድርጅቱ ያው መንግስታዊ ያልሆነ ድርጅት ማለት ነው። በዚህ በአረጋውያን በኩልም በህፃናትም በኩልም የተለያየ የማቋቋምና የመርዳት ስራዎች ይሰራል። ከዛ ባሻገር ህብረተሰቡን የሚጠቅሙ ልዩ ልዩ ፕሮግራሞች ላይም በተለያየ ቦታ በምንጋበዝ ሰዓት ሄደን እንሳተፋለን፣ እንሰራለን። በአብዛኛው ህዝባዊ የሆነ ስራ ነው የሚሰራው።
መንግስት ባመቻቸው ሀገራዊ የምክክር ኮሚሽን ላይ ንቁ ተሳትፎ ለማድረግ ኮሚቴን በማዋቀር ለሚመለከታቸው አካላት ማሳወቁን የገለጹ ሲሆን መንግስትም አፋጣኝ ምላሽ ሊሰጥበት እንደሚገባ ጠይቀዋል።